ይህ ዝግጅት አፍሪካ ሚዲያና ኢንተርቴይንመንት ከባላገሩ ቴሌቪዥን ጋር በመተባበር ያዘጋጀው ልዩ የኢድ አል ፈጥር የመዝናኛ ፕሮግራም ነው።
ምልሰት ጉዞ ወደ ልጅነት ፕሮግራማችን ተጀምሯል። ምልሰት ምልሰት ልጅነታችንን የምንኖርበት እያሰብን የኋላውን የጥንቱን እየተጫወትን እስከ 50 ሺህ ብር የምናሸንፍበት ፕሮግራም ነው። እስቲ ጨዋታ እንጫወት፣ ለልጆቻችን የምናሳያቸው ቴሌቪዥን ላይ ስልክ ላይ ተጥደው የሚውሉት እባካችሁ ተብለው ተለምነው እንኳን የማይወጡት እኛ ተለምነን እንዴት እንደምንገባ ጨዋታዎችንም እናሳያቸዋለን። ምልሰት ጉዞ ወደ ልጅነት ተጀምሯል። የቀይና የአረንጓዴ ቡድን አለ፣ ጠራቸዋለሁ። የቀይና የአረንጓዴን ቡድን ጋብዛለሁ። የቀይ ቡድን በቴዲ አምበልነት ማን ይፈራል ሞት? ይኸው በአሌክስ ደግሞ አምበልነት አረንጓዴው እንኳን ደህና መጣችሁ። ዛሬ ወደ ልጅነት እንመለሳለን፣ እንጫወታለን፣ ለልጆቻችን እናሳያለን እንዴት እየተጫወትን እንዳደግን። አሌክስ ማን ነበር የሰፈር ስም ቅጽል ስም?
ቅጽል ስሜ ሰኔ።
ሰኔ።
ሰናፍጭ።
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 ትሰነፍጥ ነበር ማለት።
የት ሰፈር ነው ተወልደህ ያደግከው?
አዲስ ገበያ።
አዲሱ ገበያ።
ተዋናይ አለማየሁ በላይነህ እባላለሁ። ዛሬ ምልሰት የሚለውን የልጅነት ጨዋታ ለመጫወት አረንጓዴ ለባሽ ሆኜ ከቡድን አጋሮቼ ጋር መጥቻለሁ። እንግዲህ ወደ ልጅነት ለመመለስ ተዘጋጅተን ነው የመጣ ነው። አረንጓዴ ለባሽ ነኝ። የቡድን አባት ነኝ የግሩፔና ቆንጆ ቆይታና ቆንጆ ጊዜ እንደሚኖረን ተስፋ አረጋለሁ። በአሸናፊነትም እንደምናጠናቅቀው ተስፋ አለኝ። አብራችሁን ቆዩን።
ቴዲኤስ።
መሿለኪያ።
መሿለኪያ ከአዲሱ ገበያ። ማን ነበር የሰፈር ስም ቅጽል ስም?
እቺ ላዳ። ተዋናይ ቴዎድሮስ ፈቃዱ እባላለሁ። በምልሰት ፕሮግራም ላይ ዛሬ የቀይ ለባሽ ቡድንን ወክዬ ሁሉንም ወደ ልጅነት የሚደረግ ጉዞ አብሬ ለማድረግ ተዘጋጅቻለሁ። የቡድን አባት ነኝ። ቆንጆ ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁን ነው።
ላዳ ከሰናፍጭ፣ ቀይ ከአረንጓዴ።
ላዳ በሰናፍጭ።
ላዳ በሰናፍጭ። በቃ ማን ነው ጠቅላዩ ማለት ነው?
ሰናፍጭ ነው።
እሱ እናየዋለን።
ላዳው ነው ሰናፍጭ።
አይ።
ምን መሰለህ አሁን እና አሌክስ ምናምን ናቸው እድሜም ሄድ ብለዋል እና አያስታውሱትም፣ የልጅነት ጨዋታቸውን አያስታውሱትም፣ ሩቅ ነው። ስለዚህ completely እናሸንፋለን። እነሱ ገና እስኪያስታውሱት እኛ እኮ ትላንትና እኮ ነው የልጅነት ጨዋታችን።
ሰምቻለሁ። የሁለታችሁንም የበፊት ባህሪ የመነጫነጭ ነገር አለ፣ የማፈር ነገር አለ። የፊሽካ አለኝ፣ ቅጣት አለኝ። ዳኛ ማክበር ያስፈልጋል።
እሺ።
ብዙ አይነት ጨዋታዎችን ነው ተጫውቼ ያደግኩትና ምናልባት እነሱን ጨዋታውን ድጋሚ እጫወታቸዋለሁ ብዬ ሳስብ ምን ሊፈጠር እንደሚችል አላውቅም።
አራት ጨዋታዎች ይኖሩናል። አንዳንዳቸው 30 30 ነጥብ አላቸው። ስለዚህ እያንዳንዱ ተወዳዳሪ 10 10 ነጥብ ማምጣት የሚችልበት ማለት ነው። 30ው ይደመርና በስንት ይባዛል? በመቶ በመቶ ይባዛና ያንን ብር ትሸለማላችሁ። በቃ ቀልድ የለም፣ ሽልማት አለው። እንደ ብይ እንደ ጠጠር እንዲሰብስባችሁ ነው የምትገቡት። ብሩን ዝግጁ ናችሁ? በነገራችን ላይ አራት ጨዋታ አይደለ? አራቱንም ያሸነፈ group ላይ 50 ሺህ ብር ይሸለማል። 50 ሺህ ብር።
እኔ ሁሉንም ነው የተጫወትኩት። ሁሉ የሴት ወንድ አልቀረኝም። ምንም ምንም ክንትን ሁሉ አጥረን እንደዚህ ጭቃ ላይ wrestling ሁሉ ተጫውተናል።
አሁን የምናደርገው ወደ እጣ ማውጣት ነው የምንሄደው። ጨዋታዎችን ማን ይጀምራል የሚለውን በእጣ እንወስናለን። ከዛ በኋላ ያሉትማ አቦሰም ጥለን ነው የምንጀምረው።
በጣም ጥሩ፣ በጣም ጥሩ።
እንዴት ነው አቦሰም ላይ እንዴት ናችሁ?
ኧረ እንደፈለግ ደስቶ ፊንገር አልተባልክም። አቦሰም ነው አንተ ተምታቶበታል። ቆያ ቆየ።
ምልሰት ጉዞ ወደ ልጅነት ተጀምሯል።
አሁን በዚህ ሰውነት ወደ ልጅነት በቃ challenge አለው።
እጣ ለማውጣት ወደዚህ ትመጣላችሁ የቡድን አባቶች። ከዛ አቦሰም እንጥላለን። ያሸነፈ የመጀመሪያውን እጣ ይወጣል ማለት ነው። የጨዋታ አይደለም። አቦሰም
መጀመሪያ
እነ ላዳ
እሺ ና
እናጅሬ ነግሬሃለሁ እኮ መጀመሪያም እንዴ።
አደ። እሺ አቦሰም ለመጣል ዝግጁ?
ዝግጁ።
ልዩ አንድ አይነት የተጣለ ነው የሚባለው።
አሃ ልዩ ልዩ እኛ የተለየ ነን።
አንድ አይነት። አንድ አይነት።
አንድ ናችሁ።
አንድ አይነት።
እሺ። አሃ ኧረ
አይደለም፣ ደስቶ ፊንገር አይደለም፣
ቆይ አይደለም፣ አይቼ አይደለም።
አይቷል እንጂ
እኩል ነው። ይኸው
አቦ ሰማይ ያልተባለው እኔ
እኮ።
አቦ ሰብ
ደስቶ ፊንገር አደረኩታ።
እሺ ባቦሰም
ስለዚህ መጀመሪያ ባቦ ሰም እንጫወት። እሺ አቦ ሰም።
አቦ ሰብ እኩል እኩል
አሃ እየሾፈ ነው።
አይደለም፣
እኩል አይደለም።
በል በል በል
አይደለም እንደ አንተ አቆይ
ሰኔ አይደለም እኩል።
ይኸው አሁን ጭቡ ይመሰክራል።
እኮ እኩል ነው የምወጣው።
ናግባት።
እሺ ቆይ ከአንተ መጀመሪያ የእሱን ድምፅ ስማ።
እሺ
እሺ እኩል
አትበቃ አቦ ቆይ አቦ በል አቦ
አቦ ሰብ
ሰም።
ሰም።
የስ የስ ጠብቋል።
ማን አንድ አይነት እኮ እኛ ነን። እንደ አንድ አይነት እኮ እኛ ነን። እንደ እኛ ነን አንድ አይነት
አይ ጠብቋል።
አንድ አይነት እሱ ነው።
አንድ አይነት እኛ ነን።
አንድ አንድ
እንደ ሚኪ ልዩ አለ እኮ እሱ ልዩ ነን ብሏል መጀመሪያ።
ልዩ ነን አንዴ።
ግን ረጅም ሰዓት አይቶ ነው
አይ ከተጣለ በኋላ አይደለም። ኧረ እኩል ነው። ወደ ቦታ
የቡድን አባት ዕጣ አውጥቷል። የመጀመሪያው ጨዋታ ምንድን ነው የሚለውን ነው አሁን የምንለየው። አባሮሽ። የጨዋታው ሕግ ይሄ ነው። አንድ፣ ከዚህ ከባንዲራው ውጪ መውጣት አይቻልም። ሁለተኛ፣ አባራሪ ተባራሪን ከያዘ በኋላ ሁለት ጊዜ ጀርባውን መምታት አለበት። ያኔ ይታሰራል ማለት ነው። አንድ ሰው ስታስሩ 10 ነጥብ ታገኛላችሁ። አንድ ሰው ስታስሩ፣ ሁለቱንም ሶስቱንም ካሰራችሁ 30 ነጥብ አገኛችሁ ማለት ነው። ለአባራሪ 4 ደቂቃ ይሰጣል። በኋላ ይለወጣል። በነገራችን ላይ ይቀያየራል። ተባራሪው ከታሰረበት ቦታ ሌላ መጥቶ ካስፈታው ያ የተሰጣችሁ ነጥብ ይቀነሳል። ግልጽ ነው። በነገራችን ላይ ሁለት ሰው ነው የሚያባረረው። አንድ ሰው የእስር ቤት ጠባቂ ይሆናል። እሺ ዝግጁ? ወደ ጨዋታ። 4 ደቂቃ ተይዟል።
ይመስለኛል። ከእንቅስቃሴም ትንሽ ይርቀናል ብዙዎቻችን እና ራስህ እንድትፈትሽም ያደርጋል። አንድ እስረኛ
አሌክስ ተይዟል፣
አንድ
ከዚህ ቆይ ቆይ
አንተ መያዝ መብት አይደል?
ተይዟል፣ ተይዟል፣
ይኸው ሁለት
ታስሬያለሁ።
ታስሯል፣
ታስረሃል
መጀመሪያም ታስሬያለሁ
ታስሯል።
እንዴ? ና ቁጭ በል ቁጭ በል ቁጭ በል ያዘው።
እኮ በዚህ በኩል
ተፈታ።
አልተፈታም፣ አልተፈታም፣ አልተፈታም። እሱ አንዱን ነው።
ናግባ ናግባ
ና ና ግባ፣ ና ግባ።
ተያይዘናል እኮ አይደለም እንደዚህ
አንዱን ነው። ሄዶ ወደዛ ማን ነው የያዘና?
ናግባ።
ተያይዘን ነው የቆምነው እኮ
አይደለም ማሳ
አንዳችሁ ናችሁ የተፈታችሁት።
አይደለም። ቆይ
ተላቆ ነው በዛ በኩል የነካው።
ማሳ የለም፣ ማሳ የለም።
እኔ አቦ መሆን አለብሽ አይደለም። ያው
ግባ ግባ ግባ።
በተወሰነ መልኩ ለቀይ ለባሾቹ እገዛ ነበረው ዳኛው።
እንዴ ለልብሱ ይጨነቅ። እሺ አሯችሁ
አንዴ
ግባ እስር ቤት አትውጣ ከዚህ። መውጣት አይችልም ከዚህ። ይኸው ተይዟል። ኧረ ና ና ና ተይዟል። ኧረ ሆድስ ሆድ አይሰራም። በል በል በል። መንቀሳቀስ እንዳለብን ያሳያል። ቆንጆ ትዝታ ነበር የነበረው። አባሮሹ ግን በጣም ከባድ ነው።
በፊትም ታስቸግሩ ነበር ማለት ነው።
አይደለማ ረስቶታል ጭራሽ
ይኸው
በተለይ እነሱ በየሰፈሩ የተለያየ ህግ ነው ያለው። የእኛ ሰፈር
የአባሮሽ የተለያየ ህግ የለውም።
እሺ፣ አሁን ጭቅጭቅ ተው፣
አንድ አይነት ነው።
እሺ
ወደ ጨዋታው።
ባቦ ሰሙ
ባለፈው ጨዋታ አባራሪዎች የገቡበት ገብተው አሳደው አሌክስ እንዴት ነበር ጀርባን የነካው?
ጀርባ ካልተሰጠ አይቻልም። ስለዚህ መተኛት ነው። ጀርባዬን ለማግኘት አንስቶ ሽሩሩ ይለኛል እንደዚህ
ቀለሽ እኮ ነው
ታዲያ እፈሳለሁ ከጀርባ
እፍስ አድርጎ ነው እንዴ ነካው?
ሊያስገሳው።
በቃ ቀልድ የለም። ማስነሳት ነው ይመስላል።
ልተኛ ምን ቀረኝ እንደዚህ ሲለኝ ሽሩሩ እያለ ይመስለኝ።
እሺ፣ ስለዚህ 30 ነጥብ አግኝታችኋል እናንተ። ዝም ብላችሁ እኮ ዝም ብላችሁ እኮ አሁን ይሄ ነጥብ እኮ በመቶ እኮ ማባዛት ነው።
አይ
አባ ነቅተህ ስራ።
ውጤታማ ነው። በርትታችሁ። እሺ፣ በዚህኛው ጨዋታ በነገራችን ላይ ይሄንን ማሸነፍ የሚጠቅማችሁ ለምን መሰላችሁ?
አይ
ይሄን ማሸነፍ የሚጠቅማችሁ አራቱንም ካሸነፋችሁ ቦነሱን ትሸለማላችሁ። እናንተ ደግሞ ቦነሳቸውን
ለማስጣት
ማጥፋት፣ ብሩን መውሰድ። ዝግጁ ናችሁ?
አዎ
የእስር ቤት ጠባቂ ወደ እስር ቤት።
እኔ እጠብቃለሁ።
እሺ፣ ዝግጁ? ልንጀምር ነው ጨዋታው።
የቡድን አጋሮቼም ከብዶናል ያሉት አባሮሹን ነበር። እኔ ግን ጠባቂ ስር ጠባቂ ስለነበርኩኝ ብዙም ስላልሮጥኩ ነው መሰለኝ እሱ ቀለል ብሎኝ።
አይቻልም። እንዴ አልገባም። መች ታሰረ? አይቻልም። ዳኛ አልታሰረም፣ ገና ነው። አይ መጀመሪያ መግባት አለ። ያው ከጨዋታው ውጪ መስመር ከመስመር ወጥቷል። ቴዲ ከመስመር ያ ሶስቱም አስረዋል።
ሰውነታችንም ሳይሟሟቅ ስለሆነ ይሆናል አላውቅም። በጣም ከባድ ነበር አባሮሹ። አይደለም ቆይ የማርያም መንገድ አታስጨንቀኛ።
ቴዲ እንደውም ቴዲ አይደለም ያሹ ብልሹ ነው እንጂ እሱም ማለት ምን ቴዲ ነው።
ሶስቱ ያ ከመስመር ውጪ ነው። ከመስመር ውጪ እዛ ጥቁር ላይ ና ና ና ወጥቷል። እዚህ ጋር እንዲህ ነው እኮ የገባው። ከዛ ዞረን የገባው። ከዛ ዞረን የገባው። ምንም አያስፈልግም። ምንም ና ኧረ እዚህ ጋር እንዲህ ነው እኮ የገባው። እዚህ ጋር እንዲህ ነው እኮ የገባው።
አባሮሽ እንግዲህ በዚህ መልኩ ተጠናቋል። እንዴት አገኛችሁት?
ደህና ደህና ነው።
ልጅነትን የመሰለ ነገር የለም።
ልጅ ሆነን ቀኑ ሙሉ የምንጫወተው ጨዋታ እኮ ነው። ለ4 ደቂቃ እንደዚህ
አይቻልም።
400 ደቂቃ ነው የሆነብኝ።
400 ደቂቃ 400 ደቂቃ እንጂ እኔ ትክክለኛው እስረኛ ልቆ ቅድም
በነገራችን ላይ አሁን ያሉ ልጆች ብዙ እየተጫወቱ አይደለም፣ ውጭ ወጥተው ይጫወቱ ቁጭ ብለው ወይ ስልክ ላይ
አሻንጉሊት ነው የሚያባረሩት።
አዎ
እና ወጥተውም እንቅስቃሴ ማድረግ አለባቸው።
አሻንጉሊት።
እንዲያዩት ነው። በዚሁ አጋጣሚ ውጤታችሁን ልንገራችኋል። በዚህኛው ዙር የቀይም የአረንጓዴም ቡድን 30 30 ነጥብ አግኝተዋል። ይሄ ማለት ያቺ 30 ነጥብ ስትባዛ በመቶ 3,000 ብር 3,000 ብር ተሸላሚዎች ሆናችኋል ማለት ነው።
ምንም
አሁን ወደሚቀጥለው ጨዋታ እንሄዳለን። እጣ ታወጣለህ።
አሁን ቢኖር ብዬ ያው ብዙ ጨዋታዎች ይኖራሉ። የልጅነት ጨዋታዎች እንደየሰፈሩ እንደየሀገሩ መልካቸው ብዙ ነው። ቢኖር ወይም እጣ ውስጥ ተካቶ ለኛ ቢደርሰን ብዬ የማስበው ይሄ ምንድን ነው የሚባለው እንዲህ እየተሰመረ ሰኞ ማክሰኞ የሚባለው ጨዋታ፣ ይሄ ቤት መግዛት፣ አሁንም አለ አድገን ቤት መግዛት፣ ቤት ከሌለ በአንድ እግር ምናምን የሚባለው የልጅነት ጨዋታ አሁንም ህይወታችን ውስጥ ስላለ ተመልሼ ባስታውሰው ደስ ይለኛል።
ሁለተኛው ጨዋታ ሽልሽል
ሩጫ
ሽልሽል
በኳስ
ቃጤ ቃጤ
ዲሞ ቃጤ አይደለም፣ ዲሞ ዲሞ ነው።
እንደዚህ
ምንድን ነው የሚባለው?
ዲሞ ነው።
ዲሞ ቃጤ ቃጤ ቃጤ።
ዲሞ ኧረ ዲሞ ነው።
ዲሞ ነው።
አይ ቃጤ ዲሞ ነው።
ቃጤ
በየሰፈሩ የተለያየ ስም አለው።
ቃጤ።
አዎ ዲሞ ነው።
ጨዋታውን የምንጫወትበት ቦታ እንሄድና በደንብ አስረዳችኋለሁ። ወደሚቀጥለው ጨዋታ። ሁለተኛው ጨዋታ ሽልሽል ሽልሽል ይባላል። የጨዋታው ሕግ ልንገራችሁ። የምናደርገው ምንድን ነው? ቅድም ጨዋታውን የጀመረው የአረንጓዴ ቡድን ስለሆነ አሁን ቀይ ይጀምራል። ቀይ ሁለት ሰው ዳርና ዳር ይሆናል። አንድ ሰው እዚህ ዳር ይቆማል፣ በጥግ በኩል ይቆማል። ሶስቱም የአረንጓዴ ተወዳዳሪዎች መካከል ይሆናሉ። ዳርና ዳር የቆማችሁት የቀይ ተወዳዳሪዎች ያነጣጠራችሁ መምታት፣ እናንተ ላለመመታት ሽል ሽል ማለት። ተጫውታችሁታል ይሄን ነገር ነው? ሴቶቹ ናቸው የሚጫወቱት ወይስ ወንዶቹ የሚጫወቱት? ጾታ የለውም። በቃ ሁላችሁ ጨዋታ። አረ እንግዲህ የቀይ ቡድን አሌክስን ለመምታት እግዚአብሔር ይርዳችሁ። ታዲያስ እንዴት ብለህ ታገኘዋለህ? ካገኛችሁት ደግሞ ሊወድቅ ይችላል። ስለዚህ ቀስ ብላችሁ ወርውሩ። ዳር የሚቆመው ሰው የሚያደርገው ነገር ምንድን ነው? ኳሱ ከዚህ ከአራት ማዕዘኑ ከወጣ ሮጦ ሄዶ የሚያመጣው ዳር የወጣው ሰው ነው። የተመታው ሰው እዚህ ጋር ይመጣና እግሩን እንደዚህ ብሎ ይቆማል። ኳስ ወደ ውጭ በሚወጣ ጊዜ የቡድኑ አባል በዚህ ውስጥ 12 ጊዜ ሾልኮ ከወጣ ወደ ጨዋታ ይገባል ማለት ነው። የተሰጣችሁ 10 ነጥብ ይቀነስባችኋል። በመምታታችሁ የተሰጣችሁ 10 ነጥብ ይቀነስባችኋል።
ይሄ ለእኔ ቀላል ነው።
ስለዚህ 12 ጊዜ አይደለም ሁለት ጊዜ ከመሽለኩ በፊት ኳሱን ቶሎ ማምጣት።
ማምጣት።
እሱ ነው የሚበጀው።
ይሄንን ስራ የሚሰራው ደግሞ ማን ነው? ዳር ላይ እንዲቆም የተመደበው ሰው ማለት ነው።
እዚህ በቃ ሰው
ግልጽ ነው።
ፈጣን ሰው ማለት ፈጣን ሰው ማለት ነው።
ፈጣን ሰው።
አይ ይሄ
ስለዚህ አንድ ሰው በተመታ ቁጥር 10 ነጥብ አለው። 3 ከመታችሁ 30 ነጥብ አላችሁ ማለት ነው። የጨዋታው ሕግ ግልጽ ነው።
ግልጽ ነው።
እንደ ሩጫው ማፈር ምናምን የለም።
ኧረ ይሄ ምንም አያሳፍርም።
ዝግጁ? ማን ነው ከእናንተ መካከል ዳር የሚቆመው?
እኔ አሁን ቅድም ዳር ስለቆምኩ እኔ እዚህ ልሁን።
ማን?
ምንድነው እዚህ ነው?
አንተ ነው የምትቆመው?
ሌላ ቢቀር ለእኔ ዝም ብለህ አቀብለኝ እንጫወት፣ አዘናግተን ልምጥጥ
እናንተ ወደ ውስጥ መግባት አትችሉም።
አይ
ከእንትኑ ወደ ኋላ፣
እዚህ።
አዎ ጨዋታ ሜዳ መግባት አትችልም።
ከሱ ወደ ኋላ።
በቃ እሱ ከሱ አለ
አዎ እሺ፣ ዝግጁ ናችሁ?
እሺ የፕ
ተጀመረ።
ዞ
ደቂቃችሁን ተጠቀሙ። ደቂቃችሁን ተጠቀሙ።
Yes yes።
እንዴ
አሃ የት ነው የሚወጡት?
እግርህን ከፍተህ
አሃ ኳስ መሀል ላይ የምትሆኑ።
እሺ፣ ደቂቃ እየገባችሁ ነው።
አይደለም እኔ ጋር ወረውረዋል ብዬ ጭራሽ
ደቂቃ እየገባችሁ ነው።
እሺ ቃጤ ቃጤ ወይም ደግሞ እንትን ሽል ሽል ያልነው እሱ በጣም ያዝናና ነበር።
አልገመትኩም። ኳስ አቀባዩም በዚህ
በጣም ደስ የሚል ጨዋታ ነው።
እንዴ
ቀጥታ ካልመጡልን እንዳንዘረዝር አይቻልም።
አሁን ና ና ና ና ና
ሩጥ
5
ና ና ና
ቶሎ በል
ገብቷል። በቃ በቃ ገባ።
ከየት ከዛ ወርውሮ ማቀበል አይቻልም።
በቃ በቃ 8 8 8 8
10ም ሁን በቃ አለቀ። 11 ነሽ።
ግን ኳስ ከዛ መወርወር ይቻላል። መጥቶ ነው ማቀበል ያለበት። አልተነፋም።
8 8 ተቆጥሯል። 8 ተቆጥሯል። ከስምንት ነው የምትቀጥሉት።
አዎ
ከስምንት ነው የሚቆጠረው።
መጡልህ። አትወሩር።
እሺ ሰዓት ይዣለሁ። ቶሎ ቶሎ ና።
ሌላ ኧረ ዳኛ ሌላ እሱ ሄዶ ኳስ ማቀበል አይችልም።
ገባ።
አይችልም።
ና ስጠኝ ብለህ
እሱም እዚህ ድረስ ነው ይዞ መምጣት ያለበት። መወርወር አይቻልም።
እንካ። ቀረብ ሲል ነው። እሺ በለው።
አትችልም አንተ
አንተ አችልም፣ አንተ አችልም።
ግባ ግባ።
እንዳፈሩ እንዳፈራው አሁን ሄዷል።
አንተ አሌክስ። አረ ወይኔ እጁ፣ አረ ያፈሳል፣ እጁ ያፈሳል።
አይቻልም ምንም ሄድ
ሰዓት እየሄደ ነው።
ሰዓት ያዝ።
ገብቼ ማውጣት እችላለሁ፣ እችላለሁ። እዚህ ጋር ይኸው መሀል ላይ አልችልም እንጂ መምታት እችላለሁ። ና ወሩር።
አንድ ነጥብ አላገኛችሁም። እወቁት።
አትችልም ሂድ
ደቂቃ እያዛችሁ
አይ ና ና። አረ ዝም ብሎ ነው የሚሆነው እንዴ!
አንተ እንደጠንቀ ሰዓት ሰዓት
ና ለእኔ ስጠኝ፣ ግድ የለም ና።
ቶሎ መወርወር ነው። ሰዓት የላችሁም።
እኔ አይ አይ ማቀበል እችላለሁ መሀል ላይ ከሆነ።
ይዘወጥተዋል። ወጥተህ ነዋ ወጥተህ ነዋ። ና ና ና አይቻልም።
ወይኔ ኧረ አባ ና ና ና
አንድ ደቂቃ ነው የቀረው።
አንድ ደቂቃ
ይኸውልህ የስ
አሌክስ ተመታ።
ና ና ና ና ደቂቃ።
ወይኔ ጣቴ፣ ወይኔ ጣቴ። አንድ ቆይ ቆይ
ወይኔ ወይኔ ኧረ እጁ
1 2 3 4 5 6
በቃ በቃ በቃ። አየው ሳወናብደው።
አሁን አግኝተው ነበር። ሄድ ሄድ ሄድ።
9 10 11 ገባ ገባ አድርጎ
እችንም እችንም ኧረ ኧረ
ሸልሽል አልተቻላችሁም። አረንጓዴ
አለቀ እኮ።
ምኑ ሰዓት ምንም በዜሮ በዜሮ።
እስኪ እጅህን ዘርጋው። አምስቱም ጣት አለ እንዴ?
እኛ ነበር
አንተ እንዲህ ነው የሚላት።
እግዚአብሔርን ደግሞ እንዴት ፊት ለፊት ነው የሚመጣው።
ስማ ኳሷን ትተህ ታጨበጭባለች።
ደስ ሲል
ላጥልኝ ነበር በዛ ወደ ቤቱ አንድ ዙር ቢደገም።
አገባብ ደስ ሲል እንዴ!
ሲል ነበር።
አንቺ ምን ሆነሽ ነው?
ኧረ
አንቺ ልጅ ከሁለት የተመታሽ
አይ ደግሞ ሁለቴም እጄን
በዚያ ከላስ መች ተመታ እሱ?
አይ እረስቸዋለሁ።
ደህና ነገር መስሎ እየዘረጋ እኮ።
እሺ በሽልሽል ጨዋታ የቀይ ቡድን
አይዞህ ተጫወቱብን።
ተጫወታችሁ። እሱ ነው የተጫወተው። ከጓደኛ ነው የተጫወተው። በዚህ ጨዋታ በሽልሽል ጨዋታ የቀይ ቡድን ምንም ነጥብ አላገኘም።
ዜሮ አንቺ ሌላ ምንም
0። ማን እንቀይራለን? ማን ነው ዳር የሚቆመው ለእናንተ?
አይ ደክመዋል እሱ።
እኔ ሳች እኔ አልስትም አልስትም ፈንካች በለኝ።
እሺ እሺ፣ እኔ እቆማለሁ፣
እሺ ዳር ይወጣል።
አሌክስ ይሁንልህ። አዎ አዎ፣ በቃ ኳሱ አይመጣም።
እኔ እቆማለሁ።
12 ጊዜ አይደለ 58 ጊዜ ይሾልካሉ።
እሺ
እሺ ዝግጁ?
ኳስ ሴት
ምን
አይቻልም። አዎ
እሺ ዝግጁ ናችሁ?
የስ
እነዚህ ሞላ ሞላ ያሉ ሰዎች ናቸው። መቼም አያቅቷችሁ።
ኧረ
አረንጓዴ እሺ ሰዓት ሊይዝ ነው።
ዳር ያዙ፣ እሺ ዳር ያዙ።
ተጀመረ ጨዋታው።
አትለፍ አትለፍ። ያው አሌክስ ነው አሌክስ ነው።
አሌክስ ነው፣ አሌክስ ነው። አመለጠ፣ ይሄም አመለጠ። የለ
እግርህን ክፈትና እግርህን ክፈትና
እየጠበቅህ ተጫወት።
ና ና ና አሌክስ እዚህ ጋር መሀል ላይ ነው መቆም የምትችለው። እንዴ ተነተረውል እኮ
ጭራሽ ንቀት እኮ ነው።
ይሄ ኃይለኛ ኃይለኛ ስትራቴጂ ነው።
ዳር ያዙ፣ ዳርና ዳር፣ ዳርና ዳር፣ ዳርና ዳር። አባ ኳስ እንዲወጣ ወደ ውጭ መብታችሁ ነው። እዚህ ውስጥ ዳር ያዝ፣ መብት ነው። እያለቀልን ነው። አብሽር። አዎ እሱ ነው የሚያመጣው። አሌክስ ና አንድ 14 እኮ
እሺ ሰዓት እየያዙ ሰዓት
7። እሺ እሺ፣ ችግር የለም። 7። አረ መወርወር ደከማቸው ጎበዝ።
ስደድ ስደድ ስደድ
አለቀ እኮ ሰዓት እኮ ነው
ሰዓት እየሄደ ነው።
እና
አንድ ደቂቃ አልፏል።
እንዴ። ጭብ በስርዓት ይጫወቱ እንጂ።
መቶ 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 ሰንዝር ምታ፣ ለመምታት ሂድ።
Foul ይኸው እዚህ ነው የወረወረው።
አይደለም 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 ሚኪ አይደለም አይደለም
አይደለም አይደለም አይደለም፣ ሚኪ እግዚአብሔርን አይደለም
ቆዩ ቆዩ
አይደለም ሚኪ እግዚአብሔር አይደለም። ያ ይኸው ያለበት ነው ሚኪ ይኸው
ሚኪ እግዚአብሔርን እዚህ ጋር ሆኖ ነው የመታው።
ቆይ ላጣራ፣ screen ላይ ላጣራ።
አጣራ ዝም በል እባክህ።
ይኸው ባንዲራው ስር ነው።
አባራ መቺ ነው ተመቺ ነው?
ኧረ ባንዲራው ስር ነው።
ውስጥ ሆኖ ነው የመታው።
አዎ
አይቆጠርም።
እዚህ ጋር እኮ ነው ሚኪ።
አይቆጠርም። እና በስ
ውጭ ማለፍ አይቻልም። እሺ ሰዓት ጀምር።
ሰንዝር።
9 8 10 እሺ
አውይ በስመ አብ ብጫወት ይቀለኝ ነበረ እሱን። እኔ አውቆ ይመስለኛል ሁለቱም እያራቁ የሚወረውሩት። ኳስ በማመላለስ እኮ ሙሉውን ሰዓት የገደልኩት እኔ ነኝ። ልቤን ልተፋት ነበረ።
10 11 ና ና አለቀ።
ግባ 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 ግባ።
ቦታ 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 ልናሸንፍ ነው guys። አምጣ አምጣ።
ደቂቃችሁን ተጠቀሙ።
አ አ አ አ አዎ ና ና ና አሌክስ በቃ አለቀ። ነገ አይመጣም አሌክስ። አረ አረ ከፈለገበት ያምጣት።
Extra.
ቦታ ነው ያዝ። ቦታ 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 ቦታ። አዎ 3 ቦታውን ያዝ ዳኛ ቦታውን። አዎ ዳይ ዳይ ሩጥ ግባ። 5 6 7 8 9 9 10 11። አሌክስ አሌክስ ና ና ና ሂድ። 11 11 ድገምለት ድገምለት በእናትህ ና ና ሶስታችሁ። እሺ አረ እሺ ቦታ ላይ ተመልሰ ዳኛ አትተባበር፣ ዳኛ አትተባበር።
እሺ ይሄ የመጨረሻ ምት ነው። የመጨረሻ ነው።
ቦታ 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 ፋውል ዳኛ ውጣ ውጣ፣ ማንም አይፋታም። ና ና ወፍ ወፍ።
በጣም ቀላል በሚመስለው የሽልሽል ጨዋታ እንዳያችሁ ደክማችኋል፣ ለፍታችኋል። ልፋት ብቻ ተርፏችኋል። አዎ ለፍቶ መና የዚህኛው ውጤት ለፍቶ መና ነው የሚባለው።
ደህና
በተለይ ስንትና እዛና እየበረረ ያሳዝናል።
ያለቀ ነው። እዛ ድረስ አግኝቼ አሳስሬ
ለማንኛውም የሚቀጥለውን ጨዋታ በጥንቃቄ ተጫውታችሁ የተባባልነውን ብር መላፍ አለባችሁ።
እኛን ነው።
አይ
ዳኛ ሁለቱም ጋር ነው የሚያየው።
አዎ
እሺ።
እሺ። ስለዚህ በዚህኛው ዙር በሽልሽል ቀይም ምንም ነጥብ አላመጣም፣ አረንጓዴም ምንም ነጥብ አላመጣም። የሚቀጥለውን ጨዋታ እንጫወት። እጣ አሁን የአረንጓዴዎች ነው።
ገልበጥበጥ አታደርግም እንዴ አንተ?
ምንም እድል እድል ነው።
የሚቀጥለው ጨዋታ ምን ይባላል? ቆርኪ።
ቆርኪ ዲሞ።
ጥርሳችንን የነቀልበት።
እሺ አሁን ወደ ሶስተኛው ጨዋታችን። ይሄኛውን እንደው አደራችሁን ለፍቶ መና እንዳትሆኑ። የቆርኪ ጨዋታ ተጫውታችኋል አይደል?
እንዴ?
ቆርኪ ነበር ምን ነበር የሚባለው?
ቆርኪ ቀስትም ይባላል።
ሞር።
ሞርም ይባላል።
ሞርሚ
እ ያለ ቆርኪ በተምቹ ብቻ።
በጣም ጥሩ። አሁን የቆርኪ ጨዋታ እንጫወታለን። የምናደርገው ነገር ምንድን ነው? እያንዳንዱ ቡድን 30 30 ቆርኪ ይሰጣል። 30 30 በነፍስ ወከፍ 10 10 ማለት ነው። ቆርኪውን ትወስዳላችሁ። ከዛ መምች ትፈልጋላችሁ። ቆርኪውን ትመቱበት ትፈልጋላችሁ፣ ታመጣላችሁ። ከዛ እያንዳንዳችሁ የምታዋጡት ይደረደራል። ማን መጀመሪያ ይወርውር የሚለውን ለመወሰን እዚህ የተሰመረችው ሞር ላይ ሞር እችኛዋ ናት። ትቀርባላችሁ። የቀረበ ሰው የመጀመሪያውን ይወረውራል ማለት ነው። መጨረሻ ላይ እያንዳንዳችሁ እጅ ላይ ያለው ቆርኪ ይቆጠርና በወሰዳችሁት ቆርኪ ልክ ውጤታችሁ ይመዘገባል ማለት ነው። ግልጽ ነው።
የበላ ነው የሚደመራው ማለት ነው።
ያ የበላችሁት ነው የሚደመረው
ውጤቱ ጋር እኮ ብሩ አለ።
እና ነው። አይ አሁን ቆርኪውን ስንበላ ለእኛ ነው የሚቆጠረው
እኮ በቆርኪ ልክ
አሁን እንደዚህ ተደርድራ መሀል ላይ ከመታ ወደዛ የምትወስደው እንትኗን
ከመታ ከዚህ
ካገኘው
ይኸውልህ ንጉሷን ካጨስካት እንዳለ አ
በሙሉ ነው የምትወስደው። አናቷን ካልክ ሙሉ ነው የምትወስደው።
በቃ
ምን ምን ያህል እንደምታዋጡ ራሳችሁ ናችሁ የምትወስኑት። ግልጽ ነው። ስለዚህ መምቻችሁን ፈልጉ። ዳይ ወደ መንች።
ጓል የሚባለውን ጨዋታ ስንጫወት ባፈር ነው። ዝናብ የመታው አፈር አለ አይደለም? እና ከጉቶ ስር እየተፈነቀለ ነው። ቢመታም አይጎዳህም። እና እላዩ ላይ የሆነ እንደ አረንጓዴ ሳር የሚመስል ነገር የለበሰ አፈር ማለት ነው። እና ሁላችንም ጓል ለመጫወት ተቦዳድነን ነው የምንሄደው። እና የማረሳው ዳገት ነገር አለ። የሰፈር ልጆች ይሄንን ሳወራ ከሰሙ ቦታውንም በደንብ በትክክል image ስለሚያደርጉት እዛና እዚህ ሆነን ነው እየተደባበቅን ነው የምንወራወረውና በጓል ተወርውሮ ተመትቼ ከዳገቱ ላይ የወረድኩት ገጠመኝ አይረሳኝም።
አሁን በስንት በስንት ቆርኪ እንደምትሄዱ
በአምስት አሪፍ ነው።
በአምስት እነሱ በ10 እኛ በአምስት
አይሻልም? አይ ሶስት ነን፣ በሶስት በሶስት።
እሺ እናንተ በ10 እኛ በ5።
አይ እንደዛ ከሆነ
ሶስት ሶስት ለምን ለምን አይታየንማ?
አይ እኩል አንድ እኩል አይደለም። አሁን በሶስት በሶስት ይሻላል ወይስ በአምስት በአምስት?
በአምስት በአምስት።
ለማነጻጸር የትኛው ነው?
በአምስት ይሻላል። በአምስት ይሻላል።
በአምስት በአምስት።
አምስት አሪፍ።
ስለዚህ አዋጡት ሁላችሁ። አምስት አምስት። እሺ ሞራችንን እዚህ ላይ እናደርግ።
ከፍ ትበላ ፈታ ብለን ነው።
እኛ ሰፈር የኮርኬ እጥረት አለ።
እኛ ደግሞ ማለት ነው ባቡር መንገድ አለ፣ መሿለኪያ አላልኩም?
አዎ
ባቡር መንገድ ላይ እነዚህን ቆርኪዎች እንዳለ እንደረድርና ባቡሩ ሲሄድ ይደመጥጥልናል፣ እንደዚህ ይደፈጥጣቸዋል። ከዛ ዋንጫ ምናምን የምንሰራው እንደናንተ እንዲቀጥቅጠን በዘነዘና ምናምን አልነበረም።
በባቡር ነው።
በባቡር በዴዴውና በፋልቱ ነበር የምናስቀጠቅጠው።
በባቡር አስጠፍጥፋችሁ በእናንተ ምክንያት ነው የተቋረጠው።
ሰፈራችን ባቡር መንገድ ዳር ነው። ፋልቱ፣ ዴዴው የሚባሉ ባቡሮች አሉ እና እከሌ ጠፋ እከሌ ምናምን ውጭ ሀገር ሄደ ምናምን ሲባል እንሰማ ነበር ልጅ ሆነና ቴሌቪዥን የመግዛት በጣም ከፍተኛ ጉጉት ነበረኝ ለቤተሰብ የሆነ 13 ዓመት 14 ዓመት ላይ ሆኜ ማለት ነው። እና በባቡር ተንጠልጥለን ከጓደኞቼ ጋር ሄድን። እና በባቡር ተንጠልጥለን ስንሄድ በጣም እድሜን exactly አላውቀውም በዛ ሰዓት ግን በጣም ልጅ እንደነበረን የማውቀው ጎተራን አላውቀውም ነበር። እና ከመሿለኪያ ባቡር ተነስቶ መንገድ ስለነበር ቀስ ብሎ ነው የሚሄደው። ከዛ ባቡር ተንጠልጠልን ሄድን። ተንጠልጥለን በሙሉ ሸዋ ጋር አሁን በጣም ግሏል አካባቢውና ዛፍ ምናምን እንደዚህ አትክልት ምናምን ነበረ። እና በእኔ አእምሮ ከአንድ አካባቢ ወደ አንድ አካባቢ ሲለቀቅ ዛፍ ምናምን አለ፣ ይሄ ገጠር የምትለው አይነት ቦታና አሌክስ በዚህ አይነት እንኳን ልኮ ሄዶ አይመታውም።
የቱ ጋር ነው? አይ መሬት መስሎኛል። እግዚአብሔር
እሱን አለፍን። ጎተራ ጋር ስንደርስ እንደገና ያቀዘቅዛል ባቡሩ መንገድ ስለነበርና ብዙ ሩቅ ሀገር አንሂድ ተባብለን ከጓደኞቻችን ጋር ወረድን ማለት ነው። ጎተራ ጋር ወረድን። እንደወረድን ፈራን በጣም። ይሄ ሁሉ ቴሌቪዥን ለመግዛት ነው ለቤተሰብ።
ቀስቶ የመታ
ቀስ ነው ያልተመታው።
ጠቅላላ ነው እንጂ የመታው።
ቀስ ፈራን። በቃ አይ ወደ ሀገራችን እንመለስ፣ ወደ ኢትዮጵያ እያልን የምናወራው ወደ ኢትዮጵያ እንመለስ ምናምን አለ። ነጭ ሆነናል ምናምን። ሰው የሆኑ ሰውዬ አስታውሳለሁ፣ ካኪ ምናምን ያደርጉ ሰውዬ ጋሼ ምናምን አለ እንደዚህ ይዘናቸው ወደ ኢትዮጵያ የሚወስደው መንገድ ቤት ሂድ ሌባ ምናምን ምናምን ብለው
አይኑ ጨለማ እግሩ ከተማ።
ወይኔ
እሺ ቁጥር 2።
ሂድ
እላይ ላይ እንደሱ።
እያንዳንዱ ቆርኪ ዋጋ አለው እወቁ። እያንዳንዱ ቆርኪ ዋጋ አለው።
ጣላ።
100 ብር ነው የምትመታው። አንድ ቆርኪ ስትመታ እ እ እ እ እ እ እ አልወረወረማ።
እግሩን ዳኛ እግሩን እያየልን
እሺ
Yes ሶስተኛ ነኝ።
ሶስተኛ።
አሁንም ሁለቱ ላይ መቱ ነው።
ኧረ በስመ አብ ጉራ
እሺ ጀምር ጀምር።
ልጀምር ዳኛ።
ዝግጁ?
Yes
ይስተዋል። ኧረ ቀስቱ ተከልሎ ይጫወት። ኧረ አዋ
ይነሳል ይነሳል።
አንሳት።
ሁለት ሁለት ሁለት።
ሁለት ኮር
አይ ያልወጣማ ያኛው ከቀስታ
አንፈልግም።
እሺ ቴዲ።
እሺ
ወየው
ድሮም እኮ
የማን ነው?
እኔ ነኝ።
እሺ ሶስተኛ። አሁን
ችግር የለውም።
በላው በላው በላው።
ላይ ሰደደው ነው።
የሞርጌ ተበልተሽ አትፍጠን። ቆይ አልም ተረጋጋ። ውሰድ አረፍ በል።
ዞር በል ዞር እንዳይፈለክትህ።
እያበረ
ከጀርባ ሆኖ ነው የሚያበረታተው። እሺ
መጫወት ይችላል፣ ማበረታታት ይችላል፣ መብቱ ነው።
ይችላል ማበረታታት።
በርታ የኛ በርታ በርታ በኋላ እንዳትረታ።
አሌክስ
ዘለለው።
አሁን አግኝተሽ ነበር እንዴ?
ፍርፍር ነው እንዴ ተባለ።
መንገድ ልሰራ ነው እንዴ?
ፍርፍር
ፈረፈረው።
እሺ
እህ
ወንድ ነበር።
አሪፍ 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 ደርሰህብኝ ነበረ።
ደርሰህ
ኧረ ወይኔ!
በስመ አብ በአናቱ ነው እንደዚህ ወጣው። እሺ
አይ ባናቱ ይመቻል። ሜክሲኮ በልተሻል? ባናቱ
ኧረ
በጣም ቀስት ግን ይመታል።
አሌክስ ይሄ ያንተ ነው በቃ። እስቲ
አንዳንድ ሰው ድንገት ነው ጎበዝ የሚሆነው። አባ ለካሜራ
ቀጣይ
እሺ
አይ ቀጣዩን ተወው፣ ቀጣዩ አያሳስብም።
እንዴ ዳኛ
ዞር። ተገልብጧል ተገልብጧል። ቆይ በቃ ቆይ ቆይ ቆይ።
የሌለ ይሄ ፍርታም ነው በእናትህ።
እሺ እሺ
እግዚአብሔር ያክብር።
ቆይ ቆይ
እፍ
አይ እንደዚህ more ታዲያ ያሰመርከው ለምንድን ነው?
ቆዩ አይደለም
ተመቷል።
More ያሰመርከው
ቆዩ ቆዩ
ዘመ ኧረ
ለምንድን ነው?
አንዴ ጸጥታ ጸጥታ
አይደለም more ያሰመርከው ለምንድን ነው?
ሲጀምር
ጸጥታ።
አልወጣም።
ምን አስቸኮለ?
በልተህ ነው ማርያም በልተህ ነው።
በቃ ፊሽካ ተነፋ።
እሺ አሁን የምናደርገው ምንድን ነው የተባለው?
አትማል አንተ አልወጣም። ከመስመር ከወጣ ነው።
የምን መስመር?
ከመስመር ከወጣ አውቆ አይደለም።
መስመር ከወጣ
ቆይ
ቀስት ቀስት አይደል እንዴ? ኧረ
አይደለም
ህጉን
በመድኃኒዓለም ቀስት።
አይደለም።
ሳስረዳ ያልኩት
ቀስት ቀስት ነው።
ቆይ
አንተ አታፎፍ።
ህጉን ሳስረዳ ያልኩት ከመስመር መውጣት የሚባል ነገር የለውም።
ወይኔ በመድኃኒዓለም
መጣል ነው። በዚህ የጣለ ያሸንፋል ነው።
እግዚአብሔር ያክብርልኝ።
ስለዚህ
እንበልጣቸዋለን።
ሁሉም መንደር ውስጥ ስትገባ ድንጋይ ነው ጠቅላላ ነገሩ። ይሄ risk ም ነው ለልጆች። አሁን እንደዚህ አይነት ሁኔታ ልጆችን ውጡና ሜዳ ላይ ተጫወቱ ወይም ኳስ እንኳን ቢሆን ለጥፍራቸው ለእግራቸው አደገኛ ነው ኮብልስቶን እንኳን እንደዚህ አይነቱን ጨዋታ ለመጫወት። ግቢያችን ውስጥም ለእነሱ የሚሆን ቦታ ያዘጋጀንላቸው አይመስልም። በሊሾ በምናምን ነው የአብዛኛው ግቢ የተሰራውና
ቆዩ።
ለማ ጠቅላይ ነዋ ጠቅላይ።
ምንድን ነው የሚሆነው መሰላችሁ? ሶስታችሁን ትይዛላችሁ። ትርፍ የተረፈውን በሙሉ አስገቡትና ለጠቅላይ ተጫዋቹ።
አዎ ከዛ ከበላ ነው ተሸነፉ ማለት ነው።
አዎ
በእናትህ ለምንድን ነው የምነካኝ?
ማ
እሺ
በድንጋይ ላንሳ።
አሌክስ ዝግጁ? አተው አትንካ፣ አትንካ። አረንጓዴዎች ተከላከሉለት እንጂ አበረታቱት
አነጣጥ ኦክሲጅን ሳብ። አንተኛው ውጣ እንጂ አንተ በዛ ከሆነ
እስቲ። አሌክስ
በዛ ከሆነ በዛ
መሸቀብ አይቻልም፣ ያስቀጣል።
ጀግና ነህ። ማርያምን አስቶ እምላል
እሺ ለሶስት እንሂድ እንደ አንድ ላይ።
ቀዮች ለራሳችሁ
Wow wow
የሚገርም የሚገርም የሚገርም። በዚህ ጨዋታ ተጨማሪ 30 ነጥብ ቀዮች አግኝተዋል።
wow!
ከነበራቸው 30 ነጥብ ጋር ሲደመር 60 ነጥብ አላቸው ማለት ነው። 60 ሲባዛ በመቶ 6000።
አባ
አረንጓዴዎች የመጀመሪያው 30 አላችሁ 3000።
30
አሁን ወጥራችሁ የሚቀጥለውን ካሸነፋችሁ 60 ትገባላችሁ፣ balance ታደርጋላችሁ ማለት ነው።
balance ካረግንስ ከዛስ አለን ሌላ
እናያለን እናያለን።
በጣም ቢሆን እንበላታለን።
አሁን እጣ እናውጣ።
አይዟችሁ አይዟችሁ፣
የሚቀጥለው ምንድን ነው የምንጫወተው የሚለውን እጣ እናውጣለን።
ማ
እኛ ነን
ማነው? እኛ ነን እኛ ነን
አወጣችሁ አወጣዋል።
ቆይ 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 ቆይ፣ ማን ነው የሚያወጣው? አሁን?
እኛ ነን
እኛ
ማን እኛ ነን
ኮኪ አወጣችሁ እኮ
እኛ ነን እንጂ እኛ ነን።
ለኮኪማ እናንተ ወጣችሁ
አይደል? እኛ ነው ሚኪ።
ነው እናንተ ናችሁ ያወጣችሁ እኮ
አይደለም?
ቀዮች ናቸው።
አ
ደግሞ አሸናፊ ነው።
አሸን ላይ በቀጠሮ ጨዋታ
አንተ ዝም ብለህ አይደል እንደ ያነሳኸው?
አምጣ። እቺን ነው የምፈልገው እኔ።
ራሷ ነው ነው።
አ እቺ
የሚቀጥለው ጨዋታ ምንድን ነው? ኩኩሉ ነው እንዴ? ትዝዝሎሽ
የምንፈልገው ጨዋታ።
ምልሰት ጉዞ ወደ ልጅነት እንዴት ነው? ዘና እያላችሁ ነው አይደል?
ተበልተናል።
ተበልታችኋል። አንተማ እያፈርካው ሰፈር ራሱ የምታፍር ነው የሚመስለው።
አልቃሻ ነው አልቃሻ።
አልቃሻ ነው ለዳኛ በጣም አስቸጋሪ ተወዳዳሪ። ለማንኛውም ልጅነታችንን እንደዚህ እንደዚህ እያልን እየኖርን የመጨረሻው ጨዋታ ላይ ደርሰናል። የመጨረሻው እዝዝሎች ነው። የጨዋታውን ሕግ ልንገራችሁ። አንድ ሰው ሶስት ጊዜ ይወረውርና የተቃራኒውን የቀይ የአረንጓዴን፣ አረንጓዴ የቀይን የተደራረበውን መምች ማፍረስ ነው። ልክ እንዳፈረስ ያፈረሰው ሰው በአንካሴ በአንድ እግሩ እያለ ወደ ኋላ ይሄዳል። ወደ ኋላችሁ ስትመለከቱ እስከ 10 ቁጥር የተጻፈበታል። 10 ቁጥር ድረስ አንድ በሄዳችሁ ቁጥር አንድ ነጥብ ይጨመርላችኋል። አንድ በሄዳችሁ ቁጥር አንድ ነጥብ ይጨመርላችኋል። የራቃችሁትን ያህል ታዲያ የተመታበት ሰው ሮጦ የሚይዛችሁ ሰውዬ አዝሎ ነው የሚያመጣችሁ። ነጥብ አሰጣጡ ይህንን ይመስላል። በመምች ለምትመቱት ለምታፈርሱት 5 5 ነጥብ አለ። በመምች ባንካሴ ወደኋላ ሄዳችሁ ለምታስቆጥሩት ነጥብ አንድ አንድ ነጥብ አለ። ስለዚህ በመምሽ አፍርሳችሁ 10 ድረስ ከሄዳችሁ 10 ነጥብ አገኛችሁ ማለት ነው። ለአንድ ቡድን 10 ነጥብ አስገኛችሁ ማለት ነው። ሶስታችሁ ሶስት ሶስት እድል ይሰጣችኋል። በዛ እድል ተጠቅማችሁ ለቡድናችሁ 30 ነጥብ ለማምጣት መጣር ማለት ነው። ግልጽ ነው።
አዎ
ድካም አለን? መልሳት
የልጅነት ብዙ አይነት የተለያዩ ጨዋታዎች ነበሩ። ጠጠር እንጫወት ነበር፣ ብይ እንጫወት ነበር፣ ፔፕሲ ነበረ፣ ሌባና ፖሊስ ነበረ፣ ጓል የሚባል ጨዋታ ነበረ፣ በአፈር እየተወራወር የምንጫወትበት። በጣም ብዙዎቹን ተጫውቼ ነው ያደግኩት፣ ኳስንም ጨምሮ ማለት ነው።
ውይ አሌክስ አሌክስ ሽብርክ አለ እኮ።
ዛሬ ከተጫወትነው በጣም በጣም ከባዱ game ዝዝሎሹ በጣም ከባድ ነበረ። በጣም እኔን በጣም ከአቅሜ በላይ የፈተነኝ ጨዋታ እሱ ነው።
ግን አሳ አንጀቴን በላኝ። አንተ ጉልበቱን ሁሉ check ብታደርጉት ደስ ይለኛል፣ ሳይሰባበር አይቀር። ውይ አሌክስ በነገራችን ላይ እኔ አሌክስን ባዝለው ኖሮ ከደረስኩበት ቦታ እንደዚህ ያጫወትኩት ይዤው መጣ ነበር። እንደ basketball ተጫዋች እንደሚያዞሩት የለም ፊቴን አይነካኝም አሌክስ እዚህ ጋር ይዤው።
አይ እሱ ድሮም እንደዚህ ነው። መጀመሪያ ቀድሞ በሞራል ነው የሚያሸንፍህ። ቀድሞ በሞራል ነው የገደለንና በስነ ልቦና ቀድሞ ስላሸነፈን እንዳየው የጨዋታውም አሸናፊ ሆኗል።
አሸንፈናል፣ ይበቃናል፣ አሸንፈናል፣ ይበቃናል፣ አሸንፈናል።
የተሸነፈስ ምንድን ነው የሚለው? እንደዚህ እንደዚህ እያለ ነው።
እንደዚህ እያለ
የተሸነፉ ሰዎች አሉ። ግን ለተሸነፉትም ቢሆን ተሸንፎ እያለቃቀሱ እንደ ድሮ ወደ ቤት አይገባም። ምልሰት ሽልማት ለሁሉም ወገን ነው የሚሸልመው። ስለዚህ ነጥባችሁን ልንገራችሁ።
እሺ፣
በመጨረሻው ጨዋታ 30 ነጥብ ያመጣችሁት እናንተ ናችሁ።
እኛ
በፊት የነበራችሁ 60 ነጥብ አለ፣ አሁን 90 ሆኗል።
90።
እሱን በ100 ስታባዙት 9,000 ብር ተሸላሚ ሆናችሁ።
9,000 9,000 9,000።
30 ነጥብ ነበራችሁ። በአሁኑ ጨዋታ 20 ነጥብ አምጥታችኋል። 20 ሲደመር 30 50፣ 50 ሲባዛ 100 5,000።
1,000።
ለማንኛውም ጨዋታችን የዛሬው ጨዋታችን በዚህ ይጠናቀቃል። በሚቀጥለው ጊዜ ደግሞ ሌሎች እንግዶች ይዘን እንመጣለን። እየተጫወትን ልጅነታችንን እናስታውሳለን። ምልሰት ጉዞ ወደ ልጅነት። እናመሰግናለን።
ይህ ዝግጅት አፍሪካ ሚዲያና ኢንተርቴንመንት ከባላገሩ ቴሌቪዥን ጋር በመተባበር ያዘጋጀው ልዩ የኢድ አል ፈጥር የመዝናኛ ፕሮግራም ነው።